በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁ የተወደዳችሁ የዋልቃ ሚዲያ ቤተሰቦች እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ የተመሰገነ ይሁን። ባለፈው ቪዲዮአችን ዋልቃ ማለት ምን ማለት ነው ብላችሁ comment ለጻፋችሁልኝ እነሆ ቪዲዮ ከቦታው ድረስ ሄጄ ቪዲዮን አዘጋጅቼላችኋለሁ። እስከ መጨረሻው ቪዲዮን ተከታተሉ። አባ።
አቤት።
እንዴት ዋሉ?
እግዚአብሔር ይመስገን።
ምን እየሰሩ ነው ለመሆኑ? ይች ላይ ቁጭ ብለው የሆነ ነገር እንትን ይላሉ። ምንድን ናት?
ይችማ ቤት ናት ልጄ።
ቤት ምን አይነት ቤት ነው? አሁን እንደዚህ ቤት ይሰራል እንዴ?
የድሮ አባቶች እንደዚህ ነው የሚሰራ። አሁን ነው ቆርቆሮ እየተባለ የጠፋ እንጂ ድሮ እንደዚህ ነው። የቤተ ክርስቲያን ጉልላት ተጀምሮ ነው የአባቶች ያቆዩና በዓሏ እንደይሽ ናት። ልሽ ናት የምትሰራ። በቅርብ በቅርቧ ሸንበቋ ተሸንሽና ዋርቃዋ ዙሯ እስከምትደርስ ድረስ 1 ሜትር ወረድ እስከምትል እንዲሽና ነው። በቅርብ በቅርብ ሸንበቋ ተሸንሽና ነው መሰራት የሚገባት።
እቺ አሁን ክቧ እቺ ሰርክሏ ክቧ እንጨት ከምንድን እንጨት ነው የምትሰራ? እንደዚህ ተጠርባ?
እቺ የምትሰራ ከዋርቃ ማነው ከዋርካ፣ ከዋንዛ፣ ከዶቅማ ነው ተጠርባ የምትሰራ።
ስለዚህ የድሮ ቤተክርስቲያኖች ሲሰሩ መጀመሪያ ገና ሲጀመሩ ከላይ ከቁንጮው የምሰሶ እና የወራጁ አጠራማም ትዝ ናት አይደለች?
ያው ማቀፊያዋ ናት እሷ። ምሰሶዋ በመሃል ቀዳ የወጣችው ምሰሶዋ ናት። ምሰሶዋ ትጠረብና ደጓሳ ነው እዛ በታች ያለው፣ ተጠርባ ወፍ ትባላለች። ሾልካ የምትወጣው እሷ የልጥ መቆጭቆጫ ናት። ልጡ ከዛ እየተጠለፈ ይወርዳል። እዛ ታች ይወርዳል፣ እንደዚህ እየሆነ ይወርዳል።
በዙሪያ ያሉት ትናንሾች ቀዳዳ ስንት ናቸው?
እነሱ 10 ናቸው።
10 ማለት የአስርቱ ቃላት ኦሪት ምሳሌ ነው አይደል?
አዎ።
የአስርቱ ቃላት ኦሪት ምሳሌ። እኒሳ ከቀዳዳው ከቀዳዳው የተሰኩት ትናንሽ እንጨቶች?
ካስማ ይባላሉ እነሱ።
ካስማ የጌታችን የተቸነከረበት የእሱ ምሳሌ።
አዎ። ሳዶር አላዶር እያላችሁ እናንተ የምታስተምሩ ካስማ፣ ትልቁ ካስማ የሚባለው ይሄ ነው።
ይገርም ነው፣ ይገርም ነው። እኒሳ ረጃጅሞች?
እነሱ ወራጅ ይባላሉ።
ወራጅ ወደታች ወደታች የሚወርዱት።
ትላልቅ ወራጅ ናቸው። እነሱ ማገሩ እየቆየ ወረድ ባለ ቁጥር እየተዋለደ እየተሰካ ጫፉ እየተጠረበ እየተሰካ ይሄዳል፣ ይዘልቃል ታች ድረስ።
አባቶች ይህን የአስርተ ኦሪትን የሚፈጽሙ የምዕመናን ምሳሌ ይሉታል አይደል? ይህን ወራጁን።
አዎ፣ ትክክል ነው። አዎ።
ስለዚህ አሁን አሁን ግን እንጨቱ እየጠፋ ነው ወይስ ትውፊቱን እየረሱት ነው አባቶች ይህን ሁሉ የማያደርጉ? አሁን በብረት ነው የሚያደርጉት ቢያደርጉትም።
አዎ፣ እውነት ነው። አሁን ያው እንጨቱም እየጠፋ ነው። ሁለተኛ ደግሞ ሳሩም እየጠፋ ስለሆነ፣ ቆርቆሮ ስለሆነ ያው ብዙ ባህላችን እየረሱት ሄደዋል። ግን ይሄ በጣም አባቶች ያቆዩን ነገር መጥፋት የለበትም ነበር። አሁን ብዙ እየጠፋ ነው።
ይገርም ነው። ዋልቃ ነው ያሉት አይደል?
ዋልቃ።
ዋልቃ። ስለዚህ ዋልቃ ማለት ምን ማለት ነው ያሉኝ?
ዋልቃ ማለት የቤተ ክርስቲያን ጉልላት ማለት ነው።
የቤተ ክርስቲያን ጉልላት፣ ሁሉን ከቤተ ክርስቲያን ከዛ በታች ያለውን በሙሉ ቅፍ አድርጎ የሚይዝ፣ ሰብስቦ የሚይዝ ማለት ነው።
አጠቃላይ።
ይገርም ነው። አሁን ብዙዎች ዋልቃ ማለት ምን ማለት ነው እያሉ ብዙ ጥያቄ የሚሆንባቸው ነገር አለ። ጭራሹን ስሙንም እንኳን የጠፉት አሉ። አባቶቻችን ይህችን ቤተ ክርስቲያን ደማቸውን አፍስሰው ስጋቸውን መትረው ያቆዩን፣ እስከዚህ ድረስ ያቆዩን ይህን እየሰሩ ነው ማለት ነው።
እውነት ነው።
ቃለ ሕይወት ያሰማልን አባታችን፣ እግዚአብሔር ያክብርልን።
አሜን ልጄ።